ሆንበትና ተምረው የሚያድጉበት፣ ከምንም በላይ ደግሞ ለሀገርና ለወገን ሕልውና ዘብ የሚቆምበት የተከበረ ሙያ በመሆኑ የዚህ ዘመን ወታደር በመሆናችን ክብርና ኩራት አትርፈንበታል ሲሉ በጋሸና ግንባር ጠላትን እየደመሰሱ ያገኘናቸው የጀግናው የሀገር መከላከያ ሰራዊት አባላት ተናገሩ። ከሰላም የበለጠ ቅድሚያ ሊሰጠው የሚገባ ነገር የለምና ወጣቱ የውትድርና ሙያን በመቀላቀል የሀገሩን ሰላም አስከብሮ ታሪክ የማይረሳው ክብር ሊያስመዘግብ ይገባል ሲሉም የመከላከያ ሰራዊት አባላቱ ጥሪ አቅርበዋል። ተስፋ ሞላ ዝርዝር አለው።
ወታደር ዘቤ ቆምኩኝ ለሀገር፣ ወታደር ነኝ አርበኛ መቼም የማልተኛ።
ገና በልጅነት ዕድሜው ስለ ውትድርና የማወቅ እድሉ ነበረው። በተለይ በደርግ ዘመነ መንግስት ወቅት አጎቶቹ ወታደር ነበሩና እነሱን መሆን አብዝቶ ይመኝ ነበር። የልጅነት ዘመን ጨዋታዎቹ ሁሉም ከውትድርና ጋር የተያያዙ ናቸው። በትምህርት ዓለም ላይ ያለም ስለ ውትድርና የነበረውን ግንዛቤ በደንብ አዳብሮታል። ትምህርት እንደጨረሰ ታዲያ ጊዜ አልወሰደበትም። እያፈቀረው ወዳደገው የውትድርና ዓለም ውስጥ ተቀላቀለ። መቶ አለቃ ዮሐንስ ከበደ።
ትምህርትን አጠናቅቄም ሲወጣ ብዙ ግራ ቀኝ እንኳን ሳልል ነው ቀጥታ ወደ ውትድርና ዓለም የመጣሁት። ውትድርና ውስጥም ከፍ እያልኩ ስለ ውስጡ ሲያጠና ምንድን ነው፣ ሳይንስ አለው፣ ቴክኖሎጂ አለ፣ መማር ይቻላል፣ ትላልቅ የስራዎችን መስራት ይቻላል፣ መዋጋት ይቻላል፣ ሀገርን ማዳን ይቻላል። Even ውትድርና ውስጥ ፓይለት መሆን ይቻላል። ከሲቪሉ ዓለም more ውትድርና ውስጥ ከሰራበት ካወክበትና ከኖርክበት ብዙ ነገሮች አሉና እነዚህ ነገሮችንም መነሻ ያደረገ ግን target ኡ ሀገርን የመጠበቅ አላማ እንደሆነ መነሻ በማድረግ የፍቅር አድሮብኝ ውትድርና ሊቀላቀል ችያለሁ።
ውትድርና በራሱ ሳይንስ ነው። ትማርበታለህ። በአካልም በስነ ልቦናም ብቁ ትሆንበታለህ። በሙያ ውስጥ ታድግበታለህ። በጥቅሉ ሙሉ ሰብዕናን ትላበስበታለህ። እኔም እሱን ህይወት ነው በደስታ እየኖርኩበት ያለው፣ ያውም ሀገሬን የማዳን ታላቅ ኃላፊነትን እየተወጣው ሲል መቶ አለቃ ዮሐንስ ከበደ ለአማራ ሚዲያ ኮርፖሬሽን ተናግሯል።
የውትድርና በባህሪው አስተምሮ አሰልጥኖ ከስነ ምግባር፣ ከእውቀት፣ ከክህሎት በሁሉም አቅጣጫ ታንጸ እንድትወጣ የሚያደርግ ተቋም ነው። በውትድርና ህይወት ውስጥ ችግሮችን የመቋቋምም ፈተናዎችን የማለፍ ሂደቶችም ራሱ በውትድርናው የሚገኝ የስልጠናው አካል ነው።
ልክ እንደ መቶ አለቃ ዮሐንስ ሁሉ ሻምበል ደምስስ ገብረ መስቀልና 50 አለቃ አሚን ሱሩር የዚህ ዘመን ወታደር በመሆናቸው የሚሰማቸው ክብር ከምንም የላቀ መሆኑን ገልጸዋል።
የኢትዮጵያ ሕዝብ ወታደር በመሆኔ እጅግ ኩራት ይሰማኛል። ወታደር ባልሆን ይቆጨኝ ነበር እላለሁ። ይሄ በመነሳት ልጄን የኔ አለባበስ የኔ ሁኔታ ያይና አባቴ የኔም ወታደር ነው መሆኑ ብሎ ይለኛል። ወታደር ማለት ክብር ነው። የአገር መሞትን የሚያክል ነገር ታላቅ ታሪክ የለም። የአገር መሞት ትልቅ ክብር ነው።
ወታደር ማለት ለሀገሩ የሚሞት፣ ለሀገሩ የሚቆስል፣ ለቀጣይም ለሀገሩ የሚኖር ነው ማለት ይቻላል። ብትሰዋ ብትሞት እንኳን ያው የማይጠፋ ታሪክን አስቀምጠ እንደምትሄድ አይነት ስለሆነ ያው ኩራት ይሰማኛል።
ሀገር ሰላም የምትሆነው ወታደር ሲኖር ነው። ሰላም ደግሞ የሁሉም ነገር መሰረት ነው። ለሀገር ሰላምና ለወገን ነጻነት መኖር ደግሞ የክብርም የታሪክም ባለቤት ያደርጋልና ወጣቶች ውትድርናን ተቀላቀሉ፣ ለሀገራችሁ የመኖርን ጣዕምና ደስታ ኑ ውትድርና ውስጥ ግቡና አጣጥሙት ሲሉ ጥሪ አቅርበዋል። በጋሸና ግንባር የሀገራቸውንና የወገናቸውን ጠላት እየደመሰሱ የሚገኙት መድፈኞቹ የጀግናው የሀገር መከላከያ ሰራዊት አባላት።
መከላከያ ሰራዊት በኢትዮጵያን ሉዓላዊነት ለማስከበር፣ ኢትዮጵያን ሕዝብ ለመጠበቅ እየተቋቋመ በመሆኑ፣ የሚሰለፍበትን ቦታ በመሆኑ በምንም በምንም ሳይመነዝረው በምንም ሳይለውጠው ወጣቱ ወደ መከላከያ ሰራዊት በመቀላቀል ይህን ተቋም ተቀላቅሎ ይህን ግዳጅ ቀሪ ግዳጅም ቀጣይም ሀገሪቱ የሚፈልጋትን ልማትን ለማልማት ሀገሪቱንና ሕዝቡን መንግስቱን እንዲጠብቅ።
ወጣቶች አገር ከሌለ መነገድም አይቻልም፣ ማረስም አይቻልም። አገርን መጠበቅና የአገር ክብርን መዋደቅ ማለት ትልቅ ክብርና ትልቅ ስም ትልቅ ዝና ነው። ምናልባት ያው ገንዘብ ከንቱ ነው። አሁን እዚህ ጋር አይተነዋል። ገንዘብ ያለውም ሀብት ያለውም ሀብቱም ተዘርፈዋል፣ ገንዘቡም ተወስዶበታል። ባዶውን ነው የቀረው። ግን ባዶ የማይቀረው ታሪክ ነው። ታሪክ መስራት፣ ለአገር ታሪክ መስራት ትልቅ ታሪክ ትልቅ ክብር ነው ብዬ መናገር እወዳለሁ።
ሀገራችን ሊኖር የምትችለው ሰላም ሲኖር ነው። ሰላም ከሌለ ደግሞ በርካታ ማንኛውም ሰው ሊኖር እንደማይችል ማሰብ አለበት። ስለዚህ አብዛኛው ወጣቶችም ተማሪውም ተምሮ ትምህርቱን ጨርሶ ወደ ሌላ ስራ መሸጋገር ሲፈልግ ሰላም ነው ወሳኙ። ገበሬም ማረስ ሲፈልግም ሌላም የተለያዩ ሁሉ ነገር ከሰላም ጋር የሚያያዝ ስለሆነ በርካታ ወጣቶች ወደ መከላከያ ገብቶ ሀገራቸውን እንዲጠብቁ በራሴ ስም ጥሬን አስተላልፋለሁ ማለት ነው።
ጀግና